በጣም የሚሰማኝ feeling አለ። ምክንያቱም ወንድም ወንድሙ ለምን ይገላል? እህት እህቷ ለምን ትገላለች? እናት አባትን እንዴት ይገላል? ምክንያቱም ለምን ይሄ የእግዚአብሔር ቁጣ ነው፣ የራሳችን ቁጣ ነው። እና please በተቻለን አቅም በፍቅር እንኑር። ደም መፍሰስ ይብቃ በምድሬ ላይ። እና ኢትዮጵያ የኔ ያንተ ያንቺ የእናቴ አባቴ ናት እና እችን ሀገር አንቆራርሳት፣ እችን ሀገር አንከፋፈላት። የተሰጠችንን አገር እንደ ራሳችን ራሳችንን እንደምንወደው ልክ በዛ ልክ አገራችንን እንውደድ። የሚሰማው ነገር ይብቃ። ነገ ለምንፈጥረው ትውልድ፣ ነገ ለምናመጣቸው ልጆች ምንድን ነው የምናስተምረው? እና በእኔ ዘመን ይህ ነገር በቅቶ አላውቅም። ምክንያቱም ኢትዮጵያ ማለት የኔ እናት ናት። እናትህን እንዴት ነው የምትወደው ወንድሜ? እህቴስ እናትሽን እንዴት ነው የምትወጂው? አባቴስ ሀገርህን እንዴት ነው የምትወደው? ልክ እንደ ራሳችን ተሰምቶን please በእግዚአብሔር ስም እለምናችኋለሁ። ምህረት እግዚአብሔር እንዲያደርግልን እግዚአብሔር ፊት በምህረትና በጸሎት እንቅረብ ነው ምለው።
እንዳይመታት።
ሰላም ሰላም ክቡራን ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ያው እንግዲህ በፊት በምታውቁኝ በዘና ጆከርና በአዲስ ቅመም ቻናል ነበር የምታውቁኝ። አሁን ደግሞ በራሴው ቻናል በታዳሚዎቼ ክፈች ባላችሁኝ በራሴ አዲስ ቻናል ሰርክ አዲስ ቻናል በሚለው መጥቻለሁ። Share አድርጉኝ፣ like አድርጉኝ፣ subscribe አድርጉኝ። በዚሁ መልኩ መጥቻለሁ። ያው በራሴ ቻናል ላይ ብዙዎቹ ነገሮችን መስራት ፈልጊያለሁ። Prank ኦችን፣ የግል እያንዳንዱ የግል ህይወት፣ በስፖርቱም ዙሪያ እኔ በምሰራበት ዙሪያ ላይ ነው ብዙ ማጠነጥነው። በስፖርት፣ በቡና ጠጡ፣ በ modeling፣ የአንዳንድ ሰዎች ማህበራዊ ወረድ ብዬ አንዳንዶችን ህይወትም share ለማድረግ እያንዳንዱን background ለማጥናት ነው የምፈልገው። ከእግዚአብሔር ጋር እናንተም አግዙ፣ like አርጉ፣ share አርጉ፣ subscribe አድርጉ። ወደ ሚዲያ መምጣት ያው ብዙ ተመልካቾችን አግኝቻለሁ። ያው ሰዎችን ስታገኝ የሰዎችን ሀሳብ ትሰማለህ፣ እነሱ ያንተን ሀሳብ ይቀበሉሃል። እንደውም ብዙዎቹ ሰርኪ ለምትናገሪያቸው ነገሮች ሁሉ psychiatrist ብታማክር፣ ያው ብዙ ሳይኮሎጂ የተጎዱ ልጆች አሉ እንደኔ አይነቶችም በሌላም ዙሪያ ከዛ ከዛ አንጻር በማማከር ዙሪያ ብትሰሪ ባላችሁኝ ተመልካቾቼ በዛ በዛም ዙሪያ ለመስራት ነው የመጣሁት። በቀጠል ደግሞ በጣም በጣም ሳላመሰግናቸው ማላልፋቸው ሁለት ሰዎች አሉ። የአዲስ ቅመምና የዘና ጆከር ባለሙያዎች ብሩክና ደስታን እግዚአብሔር ያክብርልኝ። የዚህ ሀሳብ መድረሻዬ እናንተ ስለሆናችሁ ከዚህ በበለጠ መስራት እንደምትችሉ እግዚአብሔር ደግሞ የልባችሁ መሻት ይፈጽም። ያው እኔም በእናንተ ስለተገኘው እናንተን ሳላመሰግን አላልፍም። ሰዎች ያው ግልጸኝነትሽ፣ confidence ሽ፣ ምንም አይነት ነገሮችን ቢኖርብሽም ተቋቁመሽ እዚህ ላይ ደረጃ ላይ በመድረስሽ እናመሰግንሻለን፣ በርቺ፣ ቀጥይ ነው የሚሉኝ። እኔም ያው የሰዎችን ሀሳብ ተቀብዬ ነው ያው ለመንደረደር ሀብዬ የጀመርኩት። ያልጠበቅከው ያው ሚዲያ ላይ ስትወጣ ያው አንዳንዶቹ ትፈጥኛለሽ፣ አንዳንዶቹ ባለባበስህ እንትን የሚሉ ካሉ ግን ያ ለመልካም ነው፣ ያው እንድበረታበት ነው የሚያደርገኝ እንጂ ስለተናገሩ እኔ ከመስራት ወደኋላ አልልም። ያው ለምትናገረው ነገር በመጠንቀቅና በማስተዋል መሄድ እንዳለብኝ ተረድቻለሁ። ከሰዎች ጋር የራሴን idea share አድርጌ በሰፊው መስራት እፈልጋለሁ። ያው በ modeling በቡና ጠጡም በአንዳንድ ማህበራዊ ህይወት ላይ ከሰዎች ጋር ተገናኝቼ የተሻለ ነገር መስራት፣ ሰዎችን ሰው ስትሆን ሰው መርዳት አለብክ። ምኖረው እዚህ ምድር ላይ ለራሴ ብቻ አይደለም፣ ለሌሎችም ሰዎች ስትዘረጋ የአእምሮ satisfaction የአእምሮ እርካታ ታገኛለህ። ምክንያቱም ሁልጊዜ በዙሪያ ሰዎች አሉ። እነዛን ሰዎችን በምን ደረጃ ነው መድረስ ያለብኝ? ከኔ ያነሰ ኑሮ የሚኖር ሰው አለ። ለዛ ሰው የሆነ ነገር እንኳን መቆረስ ብችል፣ የአንዳንዶቹን ሰዎች ራሱ አሁን በአሁኑ ሰዓት ብዙ ሰዎች የሚያዳምጧቸውና የሚሰሟቸው ሰው ይፈልጋሉ። ለዛ ሰው ሄጄ ብሰማ፣ የዛን ሰው ሀሳብ ባዳምጥ፣ ያው ሰውን የሚሰጥ እግዚአብሔር ነው እና ያ በዛ ነገር ላይ ከሰዎች ጋር ያለኝን ነገር የተሻለ ቦታ ላይ መድረስ እፈልጋለሁ። እንዲሰሩ እንደኔ አይነቶችም ሆኑ አካል ጉዳተኞችም ሆኑ፣ አካል ጉዳተኝነትና ቁመት ማጠር የትኛውንም ነገር ከመስራት አያግደንም። ዋናው ለሰው ልጅ ጭንቅላት፣ ጥሩ አመለካከት፣ ጥሩ እይታ ካለን ይሄ ቁመታችን ምንም ማለት አይደለም። አካል ጉዳተኛነታችን ከምንም ነገር አያገድበንም ብዬ ነው ማስበው። አሁን ብዙዎቹ ጓደኞቼ ሰው ባለፈው ሸዋሮቢት ሄጄ interview ያደረኳትን ከቤት አልወጣሁም። የሆነ ማህበረሰቡ ተጽዕኖ የሚያደርግባቸው ነገር ስህተት ነው። ወጥታ ነው ያንን ሰው ማስተማር የምትችለው። አንተ ሳትወጣ ያንን ሰው እንዴት ነው ያ ሰው አንተ የሚረዳክ? ያ ሰው አንተን ነው እንዴት ነው የሚገነዘብክ? ለዛ መጀመሪያ እኛ መውጣት አለብን። እኛ ስንወጣ፣ እኛ ስንፈላለግ፣ ልክ እንደኔ አይነት ጓደኞች ጋር ሄደን share ስናደርግ ስለ life ኣቸው፣ ስለ ግል ህይወታቸው፣ ወጥተን እንዴት መዝናናት እንደምንችል፣ የሆነ ካፌ ላይ እንኳን ቁጭ ብለን ሻይ ቡና ብለክ እንኳን ስትመለስ ሰው እንደ ሌላ ተአምር ነው የሚያይክ። ቢያይህም ችግር የለውም። ምክንያቱም እነሱ ያላደረጉትን ነገር አንተ ማድረግ ስትችል ለአንተ ራሱ ጀግና አንተ ነክ። እና እንደዛ ነው የምለው። መስራት እንችላለን። እኔ ከብዙ ማህበረሰብ ጋር መስራት እፈልጋለሁ። ከኔ ጋርም መስራት የሚፈልግ ሰራተኛ ካለ በሬ ክፍት ነው። ጠንካራ ጎኔ የምለው ባሉኝ ነገሮች ተቋቁሜ መኖሬ ለእኔ ጥንካሬ ነው። ምክንያቱም ሰዎች አንዳንዴ ያው ቁመታችንን አይተው expect አያደርጉም። ራስን run ማድረግ አትችልም፣ ሁልጊዜ በሰዎች independent ሆነ ነው እንደሚያስቡት። ያ ለእኔ wrong ነው። ምክንያቱም ሁሉም ሰው ለእኔ ወንድና ሴት እንደተፈጠረ ብቻ ነው የማውቀው። ያው ሂደቱ ያንተ ነው፣ መስራትም አለመስራትም ሽንፈቱ የምታመጣው አንተ ነክ። ግን ያኖች ያሉብኝን challenge ኦች ተቋቁሜ እዚህ ደረጃ መድረሴ ለእኔ ተአምር ነው። ከዚህ በበቀጠለ ደግሞ መስራት እንደምችል የዛሬ ጥንካሬ መማሪያዬ ነው። በሀገርም በውጭም ላላችሁ መልካም ቀን ይሁንላችሁ፣ መልካም ቀን ይሁንልኝ። ያው በራሴ ቻናል ብቅ ብያለሁ። ሰርክ አዲስ ቻናል በሱ ላይ ታገኙኛላችሁ። Like፣ share፣ subscribe ታደርጉኛላችሁ። ቤተሰቦች የሆኑ ብያለሁ። እንግዲህ ተከታተሉኝ። ጉትጎታ ነው የራሴን ነገር እንድከፍት ያደረገኝ እና እግዚአብሔር ያክብርልኝ። ብሩኬ ደስታ፣ ከዚህ በበለጠ ነገር መስራት ትችላላችሁ። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። በዛ ዙሪያ ያው የራሴን ነገር ለመስራት ያው ስራዬም ቡና ጠጡ ከብዙ ሰዎች ጋር የሚያገናኘኝም ስለሆነ የእያንዳንዱን የግል ህይወት ለማየት ይረዳኛል ብያለሁ ከእግዚአብሔር ጋር። ያው በምድር ላይ እኮ ስንኖር ብዙ ፈተናዎች አሉ። ግን ያንን ፈተና አንተ ጠንክረህ ስታልፈው ለራስህ ጀግና ነህ። ያው በእያንዳንዱ አሁን ለምሳሌ ያው በተማርኩበት hotel management ነው የተማርኩት። ያው ስራ apply ስታደርግ ውይ አትደርሽም እንደዚህ ምናምን የሚሉክ ትንሽ ይጎዳሃል። ምክንያቱም እኔ field ኡን ወድጀው ደስ ብሎኝ ነው መማረው እና ልክ ማንም ሰው ተምሮ graduate አድርጎ ቀጥታ ወደ ስራ join ማድረግ ነው የሚያስበው። ያው ለቤተሰብም ስትመረቅ ነገ ስራ ይዝና ቤተሰቦቼን ረዳለሁ። ምክንያቱም በዚህ ምድር ላይ ስንኖር እናት አባቶቻችን እዚህ ደረጃ ካደረሱን ከዛም በኋላ ደግሞ እኛ ለቤተሰቦቻችን መትረፍ መቻል ስንችል ነው። ያ ነገር ትንሽ ያማል። ግን ዞሮ ዞሮ የመንግስት ስራ አልተቀጠርኩም ብዬ ቁጭ አላልኩም ቤት። ያው አሁን እንደነገርኳችሁ ስፖርት ፓራሊምፒክ የሚባለው ስፖርት ላይ እሰራለሁ። የምተዳደርበት ደግሞ በቡና ጠጡ ነው። 4 ኪሎ ነው የምሰራው። በሱና አንዳንድ ነገሮችን ደግሞ በ modeling በ disable ልጆች ጋር ተገናኝቼ show ዎችን እናሳያለን። ያው ህይወት challenge ነው፣ ግን ያንን ትግል ማሸነፍ ከቻልን ለእኛ ጠንካራ ነን። ሰው ነን፣ ችግር አይገጥመንም ብለን ማለት አንችልም። ምክንያቱም ህይወት እለት እለት ህይወት እስካለ ድረስ ችግሮች አሉ። ያንን ችግሮች ደግሞ ራሳችን ተጋፍጠን ስለኛ መብት ራሳችን ነን መሟገት ያለብን። ያ ሰው ስለኔ እንትን አይለውም፣ መሟገት አይችልም ትክክል በሆነ way ከሄድን። ምክንያቱም ቁመቴ ስላጠረ፣ አካል ጉዳተኛ ስለሆነ፣ የሆነ ነገር ስለሆነ፣ አሁን አንዳንዶቹ አካል ጉዳተኛ ስለሆኑ በአካል ጉዳተኝነት ታዝኖላቸው የሚገባቸው ይመስላቸዋል። ያ ትክክል አይደለም። አንድን ሰው አካል ጉዳተኛ ወንጀል ከሰራ በወንጀሉ ይጠየቃል። አካል ጉዳተኛ ስለሆነ ይቅር አይባልለትም። ያን እነዛን ስህተቶች ላይ ላለመግባት መጠንቀቅ፣ ምክንያቱም መብትና ግዴታ አለን እዚህ ሀገር ላይ ስንኖር፣ መብታችን ምን ጋ እንደሆነ ግዴታችን ምን ጋ እንደሆነ ያንን መለየት መቻል አለብን። እና ሴት ደግሞ ስትሆን በጣም ከባድ ነው። ሴትነት አለ። ወጥተህ ገብተህ ስትሄድ የብዙ ሰዎች እይታ አንተን torture ሊያደርግህ ይችላል። ያ ነገር ግን አለመስማት ነው። ምክንያቱም ብዙ ሰዎች ውይ ይህች አጭሯ ልጅ፣ ውይ ይህች አጭሯ ልጅ ጀግና፣ ውይ እሷ ናት አይደለችም ይላሉ። አንዳንዴ አሁን ይሄንን ዩቲዩብ ከከፈትኩ በኋላ ብዙ ሰዎች ያያዩኛል። እሷ ናት አይደለችም፣ እሷ ናት በ modeling ኡም ይላሉ። አዎ እኔ ነኝ። ስላጠርኩኝ የሚያግደኝ ነገር የለም። ያ ልጅ ስለረዘመ መስራት አይችልም ማለት አለ። ግን ሆኖ መገኘት ከቻልን ለእኛ ጀግኖች ነን ነው የምለው። በዚህ ውስጥ ደግሞ ሳላመሰግናቸው ምቀራ ሳመሰግናቸው በጣም ቅን ሰዎች አሉ፣ መልካም ሰዎች አሉ። ሰርኪ ጀግና ነሽ፣ መስራት ትችያለሽ፣ በሚያስፈልግሽ ነገር ልንረዳሽ እንፈልጋለን ያሉ ከኢትዮጵያ ውጭም አገር ውስጥም በሀሳብም አንድ ሰው ረዳ የምንለው በገንዘብ ብቻ አይደለም። የአንተን ሀሳብ የኔን ሀሳብ ተረድቶ ወደ action ውስጥ እንድገባ የሚገፋፉኝ ሰዎች አሉ እና እነሱን እከሌ እከሌ ብለክ ያው መጥራት የለብህም። ያ ላገዛችሁኝ፣ ሀሳብ ለሰጣችሁኝ፣ ከጎኔ ለሆናችሁት በአጠቃላይ ለኢትዮጵያ ሕዝብ ተመልካቾች፣ ቤተሰቦቼ፣ ወዳጆቼ በእውነት ትልቁ ነገር እኔ እግዚአብሔር በዚህ ምድር ላይ የሰጠኝ ገንዘብ ሳይሆን የሰው ፍቅር ነው። ሁሉንም ወዳጆችን እግዚአብሔር ያክብርልን። ከልቤ ነው የምወዳችሁ። አግዙኝ፣ ደግፉኝ፣ ከኔ ጋር ሁኑ። የምትፈልጉበት ደረጃ ላይ እንድደርስ መንደርደሪያ ሁኑኝ ነው ምለው።
አንዳንዴ እኮ የራሳችንም ህይወት ተአምር ነው። Dramatical ም ሊሆን ይችላል። ብቻ ስትኖር አሁን አንዳንዴ ትደነግጣለህ። አሁን አንዴ እዚህ ቤቴ ሆኜ ዝናብ እየዘነበ ድመት በላይ ላይ በጣራው ላይ እንትን ሲል በጣም ደነገጥኩኝ። በኢየሱስም በአጥሩ ዘሎ በቆርቆሮ ዘሎ ሊገባ ነው ምናምን ብዬ ፈርቻለሁ። ሰው ቢኖር ኖሮ አልፈራም ነበረ። ያም ለኔ ራሱ prank ነው።
ብቻዬን ነው የምኖረው። ማንም አላገባሁም። ባለኝ ነገር ላይ ደስተኛ ነኝ። ያው ሰው ስትሆን ህይወት ይቀጥላል። ማግባት ዘር መተካት አለብህ። ግን ያን ነገር ደግሞ እግዚአብሔርም ቃል እኮ ይላል ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳትም ያስፈልገዋል እንደሚለው ረዳታችን ከየት እንደሆነ አናውቅም። ግን እግዚአብሔር ያለው ሲሆን ደስ ይላል። ከእግዚአብሔር የመጣ ልብን ያሳርፋል። ብቻዬን ነው ያለሁት። ያው ሴት ሆነህ ብቻህን ስትኖር ትንሽ ይከብዳል። ግን ያው ቢከብድም እስከሚመጣ ድረስ ያው እኖራለሁ።
ነበር። አሁን ዛሬ ደግሞ የራሴ ቤት ላይ የራሴን run ሳደርግ እያንዳንዱን ነገሮችን የሚያስፈልጉኝ ነገሮችን ራሴ ነው cover ማደርገው። ያ ደግሞ ለእኔ ተአምር ነው። ትላንት ቤተሰቦቼ ጋር ነበርኩኝ፣ ዛሬ የራሴን ቤት ስመራ አንዳንድ ጊዜ እኮ ቤተሰብን መምራት ያልቻለ ራሱን መምራት አይችልም። ለዚህ ደግሞ በጣም እናቴን ሳላመሰግናት አልቀርም። ወይዘሮ ሶረት የሆሌ የወለድሽኝ እግዚአብሔር ያክብርሽ ያኑርሽ፣ የኔን ደግሞ መጨረሻ እግዚአብሔር ያሳይሽ ነው የምለው። ምክንያቱም ጠንካራ እናት ስለሆነች ነው ዛሬ ለዚህ ቦታ የመድረሴና የጽናቴ ተምሳሌት እሷ ናት። ክብር ይገባሻል።
በቅርቡ አሁን ያለነው ኮዬ ፈቼ ነው፣ ንፋስ ስልክ የቤተሰቦቼ ተወልጄ ያደግኩበት ደግሞ ቀበና ላይ ደግሞ በቅርቡ wow የሚያስብል ፕሮግራም ይኖረኛል። ጠብቁኝ። እየደረሰ ነው፣ ፈልቻለሁ እያለ ነው። ያው እንግዲህ ቡና ጠጡ። በኮዬ ፈቼ በሰርክ አዲስ ቤት ላይ ነው። ቡናው ቀርቧል፣ ዳቦ ቀርቧል፣ ሁሉ ነገር ሙሉ ነው። ተጋባዥ እንግዶቻችንን መጥተዋል። መጀመሪያ ቪዲዮአችንን እንግዲህ በኮዬ ንፋስ ስልክ አካባቢ በሰርክ አዲስ ቤት ላይ ይህንን እየመሰለ ነው። እስከ መጨረሻው ድረስ ተከታተሉን። Like፣ share፣ subscribe አድርጉን። ጠብቁ። ላይ ሃይማኖት፣ ብሔር ምናምን የለውም። በቃ ኢትዮጵያዊነትን የሚያንጸባርቅ ኢትዮጵያን የሚመስል ኢትዮጵያ እኔ፣ አንተ፣ አንቺ ነን። ኢትዮጵያዊ ነው ማሳየት የምፈልገው። ከሀገር ከአዲስ አበባም ከከተማ ወጣ ብለንም እንቀርጻለን ብዙ ብዙ ነገሮች፣ ምክንያቱም ያልታዩ ነገሮችን ማየት እፈልጋለሁ። ያው እንዳያችሁት የኛ ቻናል ላይ ብዙ ነገር ላይ ለመድረስ ነው ከእግዚአብሔር ጋር። Like፣ share፣ subscribe አድርጉኝ ነው የምለው። ሁኔታ የታወቀ ነው። እግዚአብሔር አምላክ ደግሞ አሁን የሚሰማው የሚታየው ነገር በቅቶ የሰላም፣ ምክንያቱም በዚህ በምድሬ ላይ ደም መፋሰስ አብቅቶ የሰላም ተምሳሌት ኢትዮጵያ የሰላም፣ የአንድነት፣ የፍቅር ሀገር እንድትሆን እፈልጋለሁ። ሁላችሁም ፕሮቴስታንቱም፣ ኦርቶዶክሱም፣ ሙስሊሙም በአንድነት ከእግዚአብሔር ጋር በእግዚአብሔር ፊት በምህረትና በንስሐ ቀርበን አገራችን ሰላም አድርጎልን እውነተኛ ወዳጅነትን ማሳየት ነው የምፈልገው። አሁን የሚሰማው የሚቀለድበት ምንልበት ነገር አይደለም፣ ግን ከእግዚአብሔር ጋር በምህረት በጸሎት የምንቀርብበት በቃ ሁሉም፣ ምክንያቱም የዛ ሰው ደም መፍሰስ የኔ ደም እንደፈሰሰ ነው የሚሰማኝ እና እግዚአብሔር በቃ ብሎን በፍቅር የምንገለጥበት ዘመን ይሁንልን። በጣም የሚሰማኝ feeling አለ። ምክንያቱም ወንድም ወንድሙ ለምን ይገላል? እህት እህቷን ለምን ትገላለች? እናት አባትን እንዴት ይገላል? ምክንያቱም ለምን ይሄ የእግዚአብሔር ቁጣ ነው፣ የራሳችን ቁጣ ነው። እና please በተቻለን አቅም በፍቅር እንኑር። ደም መፍሰስ ይብቃ በምድሬ ላይ። እና
ኢትዮጵያ የኔ ያንተ ያንቺ የእናቴ አባቴ ናትና እችን ሀገር አንቆራርሳት፣ እችን ሀገር አንከፋፈላት። የተሰጠችንን አገር እንደ ራሳችን ራሳችንን እንደምንወደው ልክ በዛ ልክ ሀገራችንን እንውደድ። የሚሰማው ነገር ይብቃ። ነገ ለምንፈጥረው ትውልድ፣ ነገ ለምናመጣቸው ልጆች ምንድን ነው የምናስተምረው? እና በእኔ ዘመን ይህ ነገር በቅቶ አላውቅም። ምክንያቱም ኢትዮጵያ ማለት የኔ እናት ናት። እናትህን እንዴት ነው የምትወደው ወንድሜ? እህቴስ እናትሽን እንዴት ነው የምትወጂው? አባቴስ ሀገርህን እንዴት ነው የምትወደው? ልክ እንደ ራሳችን ተሰምቶን please በእግዚአብሔር ስም እለምናችኋለሁ፣ ምህረት እግዚአብሔር እንዲያደርግልን እግዚአብሔር ፊት በምህረትና በጸሎት እንቅረብ ነው ምለው። በሰላም ወጥተን እንድንገባ እንዋደድ፣ እንፈላለግ፣ እንከባበር። በመከባበርና በመዋደድ ውስጥ ጠላትን ድል እንነሳለን። እባካችሁ ኢትዮጵያ ሀገራችን፣ ኢትዮጵያ መመኪያችን። ሌላውን አላውቀውም። በቃ ኢትዮጵያ ለእኔ መመኪያዬ፣ ኩራቴ፣ ክብሬ ናት።
እንዳይመታት።
ብዙ ሰዎች ይህንን ቻናል ከከፈትኩ በኋላ ትዳር ፈልገሽ ነበረ ምናምን፣ በዛ በበፊቱ ቻናል ላይ በዘና ጆከር እና በአዲስ ቀበሌ ማግባት ፈልጋለሁ ምናምን ብዬ ተናግሬ ነበርና ታገብኛለሽ ምናምን ብለው አንዳንድ ተመልካቾች እንደዛ ይሉኝ ነበረ። ግን ያ ሰው ታገብኛለሽ ስላለ ያ ሰው ያንተ የትዳር አጋር አይሆንም። ያ ሰው ደግሞ ለአንተ ባል አይሆንም። ምክንያቱም ትክክለኛ ባል ከውስጥ የሚሰማክ ሰላም አለ። ስላገኘኸው ብቻ ያ ባል ሊሆንክ አይችልም። ግን ብዙ እንደዚህ አይነት ሰዎች ይመጣሉ። ግን ከዛ ውስጥ ደግሞ እግዚአብሔር የሆነ ልብክ ላይ እርፍ ብሎ ይሄ ነው ያንተ ሲልክ የሚሰማክ ደስታ አለ። ምክንያቱም እውነተኛ ደስታ ከልብ የመነጨ ነው። ይሄ አንዳንዶቹ አሁን ለምሳሌ እወድሻለሁ፣ ሰርኪ እወድሻለሁ ምናምን ይልና ከአንገት በላይ ይሆናል። ይሄ በውጫዊ ማንነት ሳይሆን በእውነተኛ ውበትን እንዴት ትገልጸዋለህ ሲሉ አሁን አንዳንዶቹ በፊት ያጋጠመኝ ነገር modeling ስሰራ እንዴ አጭር ሰው ሞዴል ይወዳደራል ምናምን ብለው እንትን ይላሉ። ግን ሞዴል ማለት አንድ ሰው የሰራውን ስራ promote ማድረግ ነው። የዛን ሰው የዛን ዲዛይነር ስራ ማውጣት ነው። እና ስለ አጠርኩኝ ሞዴል መሆን አልችልም። ስለ አጠርኩ የግሌን ቢዝነስ መስራት እችላለሁ ማለት አይደለም። ስለ አጠርኩ የትኛውን ቦታ ላይ መድረስ አልችልም ማለት አይደለም። ግን ደርሼ እያሳየኋቸው ነው። ለዛ ደግሞ ደስ የሚለኝ ምክንያቱም ህይወትን እየታገልኳት እዚህ ደረጃ ላይ በመድረሴ ደስተኛ ነኝ። እና ማንም ሰው የልቡን ነገር ያዳምጥ። ልብን ስታዳምጥ ትክክለኛ ቦታ ላይ ትደርሳለህ። ያው ተመልካቾቻችን እኔን በማንኛውም ዙሪያ ለማማከርም ለሀሳብ ለመስጠት ስለ ግል ህይወታችሁም ስለ እያንዳንድ ነገሮቻችሁ ለማማከርም እናንተም ደግሞ እኔን ልትመክሩኝ ልታንጹኝ ለምትፈልጉ ሁሉ በ0913 44 72 79 ደውላችሁ ማግኘት ትችላላችሁ። በማህበራዊ ሚዲያ በእያንዳንዱ ያው ሰው ስንባል ብዙ ጥያቄዎች አለን። እነዛን ጥያቄዎቻችንን ለማን ነው መናገር ያለብን? ምክንያቱም ሁሉም ነገር ለሁሉም ሰው አልተፈቀደለትም። ለተፈቀደለት ሰው ማማከር ብንችል፣ ምክንያቱም በአሁን ሰዓት ላይ የኛ ህዝብ ያንተን ታሪክ ሰምቶ ለዛኛው ሰው ነው አሳልፎ የሚሰጥህ። ግን ትክክለኛ የሆነው ሰው የትኛው ነው? ለየትኛው ሰው ነው ያንተን ሀሳብ share የምታደርገው? ያንቺን ሀሳብ ለየትኛው እህት ነው ልታስረጃት የምትችይው? እና በማማከርም በእያንዳንዱ ዙሪያ በግል ህይወታችሁም በፈለጋችሁት ዙሪያ ለማማከርም ለመመከርም ዝግጁ ነኝ። ሲቀጥል ደግሞ በምን አይነት ያው የራሴን ቻናል ከፍቻለሁ ብያችኋለሁ። በምን አይነት ርዕስ እንድመጣላችሁ ትፈልጋላችሁ? ያንን ነገሮች ደግሞ እንድትነግሩኝ እንድታግዙኝ። ምድር ላይ ስንኖር ብዙ ነገሮች ቢያጋጥሙ ተስፋ አንዳንዴ እኮ ህይወት ሞት ሞት ልትሸተን ትችላለች፣ ግን ነገ የሚባል ህይወት አለ። የእግዚአብሔርም ቃል እኮ ይላል ለቀኑ ክፋቱ ይበቃዋል። በተሰጠን ቀን ላይ ክፉ ነገር ቢያጋጥመንም ለመልካም መቀየር እንዳለብን ነው መመክራችሁ። እና ነገ ደግሞ የተሻለ ቀን አለ። ነገ አዲስ ሀሳብ አለ። ነገ አዲስ ልክ እንደ መሽቶ ሲነጋ ልክ እኔ አሁን እንደ አዲስ እንደተወለድኩ ሰው ነው ማስበው። ምክንያቱም ቀን ላይ ብዙ ነገሮች ሊያበሳጩኝ ይችላሉ፣ ብዙ ነገሮች ሊያስከፉኝ ይችላሉ። በትራንስፖርት ላይ፣ በግል ህይወቴ ላይ፣ በምንቀሳቀስበት ነገር ላይ አንዳንዴ ብዙ ነገሮች ሊያጋጥሙን ይችላሉ። አጋጥሞኝም ስለማቅ እና ግን ነገ የሚባል ህይወት ስላለ ተስፋ አለመቁረጥ። መጀመሪያ ተስፋ ከቆረጥን ነው መሞታችን። ግን ተስፋ አለመቁረጥ፣ የትኛውም ነገር ቢያጋጥመን አሸንፈን ለነገ ስኬታችን እንደርሳለን ነው የምለው። በእናንተ ሀሳብ፣ በእናንተ ድጋፍ፣ በእናንተ ጥረት የራስሽን ቻናል መክፈት አለብሽ፣ መስራት አለብሽ ብላችሁ ላበረታታችሁ፣ ላገዛችሁኝ በሙሉ በሰርክ አዲስ ቻናል መጥቻለሁ። ነገሮች ላይ ነው ልመጣ ያሰብኩት። ከኔ በታች የተቸገሩ ሰዎችን ለመርዳት አስባለሁ። ስለ ሀገሬ ጉዳይ አስባለሁ። ስለ ግል ህይወታቸው፣ በአጠቃላይ በማህበራዊ ሁኔታ፣ በአኗኗራችን፣ ስለ አንዱ ሀገር ለሌላው ሀገር ምን እንደምትመስል፣ ህይወት በአጭሯ ምን እንደምትመስል፣ ህይወት ከአካል ጉዳተኛ ጋር ምን ትመስላለች፣ ህይወት በአጫጭሮቿ ምን ትመስላለች፣ ህይወት ደግሞ በረጃጅሞቹ በዘለግላጋዎቹ ደግሞ ምን ትመስላለች። በ prank ም በቀልድም በእያንዳንዱ ጉዳዮች ላይ ብቅ ብያለው። Like፣ share፣ subscribe አድርጉኝ። ከታችም ደግሞ በ comment እንድታስቀምጡልኝ፣ ምክንያቱም የእናንተ comment ለእኔ ብርታት፣ የእናንተ comment ደግሞ ለእኔ አቅም ነው የሚሆነኝ። መስተካከል ያለበትን ነገር እንዳስተካክል እንድታስተምሩኝ፣ እንድታግዙኝ፣ እንድትረዱኝ። ብዙዎችን ደግሞ መድረስ የምፈልግባቸው ሰዎች አሉ። ያው select ያደረግኳቸው እናንተ ስታግዙኝ፣ እናንተ ስትረዱኝ፣ እናንተ like ስታደርጉኝ፣ እናንተ share ስታደርጉኝ ለነዛ ሰዎች የመድረስ አቅም ይሆነኛል። በእግዚአብሔር ስም በኢትዮጵያ ስም እለምናችኋለሁ፣ እወዳችኋለሁ፣ አከብራችኋለሁ። በአዲስ ቻናሌ ላይ like አድርጉኝ። ቻው ቻው፣ እወዳችኋለሁ።